ከዚህ በፊትም ስንት አዲስ አበባ ሄጃለሁ። ያልሄድኩበት ቦታ የለም። ናዝሬት ሄጄም ታክሜያለሁኝ። Refer ተብዬ አዲስ አበባ ጳውሎስ ሄድኩኝ። ጳውሎስ ሄጄ MRI ካልተነሳሽ ተብዬ ሂጂ መድኃኒት አንሰጥሽም ከእንግዲህ በኋላ መብራት ኦፕራሲዮን ልትሆኚ ትችያለሽ፣ ስለዚህ መድኃኒት አልሰጥሽም አለኝና የኛ specialist ዶክተር ማሙሽ። እሺ ብዬ ብር ፈላልጌ ተበድሬም ከየትም ሄድኩኝ። MRI በ2500 ብር ቀጠሮ አልጠብቅም ብዬ ይህን ተነሳሁኝ። ከነሲዲው ተሰጠኝ። ቀጥታ ጳውሎስ ሄድኩኝ። እንደገና ድጋሚ ይሄን ይዤ የዲስክ መንሸራተት ነው፣ ምንም ልናደርግልሽ አንችልም ከእንግዲህ ያንቺን ጥበቃ ነው የሚፈልገው ያንቺ ወገብ። ከዛ በኋላ ቢቻል ቁስሉ ሲድን ለአንድ ወር መድኃኒት ሰጡኝ። ቁስሉ ሲድን ፊዚዮቴራፒ ይደረግልሻል፣ እሱም ለጊዜው ማስታገሻ ነው እንጂ ምንም አይጠቅምሽም አሉኝ። ምንም ነገር አላልኩም። እያለቀስኩኝ ይህንን ወረቀት ይዤ ሆስፒታል መጣ። 3 ወር ሙሉ ስራ ሳልገባ ስቀመጥም ቀጥ ብዬ ነው የምቀመጠው። ስነሳም መቀመጫ ይዤ ነው የምነሳ። መጀመሪያ እዚህ church ስመጣ ፓስተር ነው የጸለየልኝ። እግዚአብሔር ሰው ጸለየ ነው የእግርሽም አይሰራም አለ። እውነትም አይሰራም። ስዘረጋ ራሱ ይሄ እኩል አይደለም። በዚህ ስር ይሄ እጅ ይገባል። አንዱ በቀጥ ብሎ ይዘረጋል። ከዛ በዚህም አልተኛም በዚህም አልተኛም፣ ስቃይ ነው። ተጸለዮልኝ ከገባ በኋላ እንቅልፍ ተኛው። ተጨማሪ በቀደም እሱ የመጨረሻ ፈውስ ጸለየልኝ። አሜን ብዬ ተቀብዬ ገባሁኝ። እግዚአብሔር ሰው ፊት አትድኝ ምንም ተስፋ የለውም ተብዬ ነው ወደ ቤት የገባው። እግዚአብሔር ግን ትድኛለሽ ብሎ ድነሳ እግዚአብሔርን አመስግኖ።
ዲስክ መንሸራተት በላይሽ ላይ እንዳለ በደንብ ታውቂያለሽ አንቺ?
አዎ።
ሐኪሞቹ ማረጋገጡልሽ?
ሐኪሞችም አረጋገጡልኝ። እዛ ጳውሎስም ሄጄ ይሄንን አሳያቸው። መብራት የዲስክ መንሸራተት ነው። ከዚህ በፊትም አዎ፣ እነሱም ነገሩኝ።
እነሱም ነገሩ።
አዎ፣ እነሱም ነገሩኝ። እኔም ከዚህ በቃ ይሄን በእጄ እዚህ ጀርባዬን ስነካ ራሱ ቁስል ነው ያመኛል።
ያምሻል።
መቀመጥ አልችልም፣ መቆም አልችልም። ስተኛ ሌሊት ይሄ በቃ የሆነ መግል የያዘ ነው የሚመስለኝ። ተነስቼ ሁሉ ቁጭ እላለሁኝ፣ አለቅሳለሁ። እግዚአብሔር ሆይ ምን ነው ምን አደረግኩ? አንተ እኮ ሰው ለገደለ ራሱ ይቅር ትላለህ። እኔ ምን አጥፍቼ ነው ይቅር የማትለኝና ይህን ሁሉ ስቃይ በኑሮ ሰቃያለሁ፣ ስለ ልጆቼ ሰቃያለሁ፣ በሽታ ምን ሰቃያለሁ። ምን አደረግኩ? ብር ኖረ የፈለግኩ ቦታ እጅ አልታቀም። ሁሌ ነው የማለቅሰው። ብዙ የሚያቀኝ ሰው አለ። በዚህ ምክንያት እንደምሰቃይ ብዙ staff ኦቼ ብትጠይቁ ስለ እኔ የማይናገሩት ነገር የለም ስለ እኔ ህይወት እና በጣም ነው የምሰቃየው። በቃ እኔ እንጃ እኔ
አሁን ከዲስክ መንሸራተት ነፃ ወጥተሻል?
እ?
ነፃ ወጥተሻል?
አዎ።
ነፃ ነሽ? እስቲ ወደፊት ጠጋ በይ እስቲ። እስቲ ማን ያውቃል? ይሄ ጉባኤም ምስክር እንደሆን በጣም check አድርጊው። ሰላም ነው? ማን ነው እስኪ ከየታል? በእግዚአብሔር ሰውን ተጠቅሞ ለሰራው ነገር ጌታ በደንብ የሚያጨበጭበው ማን ነው? እስቲ እኔ የምልሽ እግርሽ ደግሞ ቀጥ ቀጥ ይላ ነው።
አዎ፣ ቀን ራሱ ለሙከራ ብዬ እንዲህ ተቆጭ አልኩኝና እግሬን ስዘጋ ሁለቱም እግሬ በፊት እንዲህ በዚህ በኩል እንዲህ ይሄን ሁሉ ጣት ይገባል ይገባል። ቀጥ ብሎ ተዘረጋ። በቃ ይሄንማ ሙሉ መመስከር አለብኝ፣ ካልመሰከርኩኝ ፈውስም አይሆንልኝም አልኩኝና
ሙሉ ፈውስ እለቃለሁ ዛሬ በኢየሱስም ሙሉ ፈውስ አገኛቸው።
አንድ ታለሽ የምትጨነቂ ለወንድምሽ ምናምን ብሎኝ ከዛ እየጮኩ ወጣሁ። ብዙ የጮኸ ብዙ ያገኛል። አሜን። ብዙ የጮኸ ብዙ ያገኛል። እኔ ወድጄ አይደለም ጅራ ኢየሱስ የምለው የሆነልኝ ነገር አለ። አሜን። ብዙ ነገር አለኝ። እግዚአብሔር ሰዎች ጋርም ደውዬ ከዛ ጸሎት አደረግኩና ሄድኩ። ኮንፈራንሱ እሑድ አለቀ። እኔ ሰኞ ሄድኩ ወንድሜ ጋር ማለት ነው። ጎሬ ሄድኩና ምንም በማያውቀው እንኳን ወንድሜ ከሰው ጋር መጣላት አይደለም ቀና ብሎ ቤት ውስጥ ሰውን ራሱ አያይም። ከዛ ሄድኩና ትቼ መጣሁ። ዘይቴ እዚህ ውስጥ ነው የማደርገው። ሽጉጤ ናት ለእኔ እዚህ የተሰጠኝ፣ ተገዝቶ ነው የተሰጠኝ። እዚህ ውስጥ ነበር የማደርገው። ሽጉጤ ናት። ከዛም ከነብዩ ስቀበልም ሽጉጤ ናት ነው ያልኩ። ሄድኩና ፊቴ ላይ ቀባብቼ፣ ሰውነቴ ላይ ቀባብቼ፣ እጄ ቀባብቼ ሄድኩ። በኢየሱስ ስም ትወጣለህ አልኩ። ከዛን እንደዚህ እንዳልኩ እዚህ የእግዚአብሔር ሰው ወንድምሽ ይወጣል አለኝ። አሜን። የታሰረባችሁ ነገር ይወጣል። እመኑ እናንተ በቃ ማመን ብቻ ነው ከእናንተ የሚጠበቀው። ኢየሱስ ጌታ ነው። ከዛ ወንድሜ ወዲያውኑ ምንም ያለ ዋስ ያለምን ያለምንም ነገር በውሸት ነው የታሰረ። ምንም በማያውቀው ታሰረ። ያለምንም ነገር ምስክር በውሸት ሂዶ አስመሰከሩበት። የምስክር ውሸት በኢየሱስ ዘንድ አይሰራም። እውነተኛ ያለው ሰው አይወድቅም። ክብር ለኢየሱስ ይሁን። እኔ ጌታን ከተቀበልኩ አመት አልሞላኝም፣ ግን አመት ሳይሞላኝ ብዙ ነገር ነው የሆነልኝ። እኔ ነገም እመሰክራለሁ፣ ከነገ ወዲያ እመሰክራለሁ። የሆነለት ሰው ብዙ ይመሰክራል። ወድጄ አይደለም እንደ እብድም ሆነው የሆነልኝ ነገር አለ። በቃ የሆነ ነገር ተቀብያለሁ። ሰው ሲጮህ፣ ሰው አሜን ሲል ሰውን አትመልከቱ፣ ራስን ተመልከት። በቃ ራሳችሁን ተመልከቱ። ሆኖልኝ ነው እኔ እንደ እብድ የምሆነው። ኢየሱስ ጌታ ነው። ከዛ ወንድሜ ከእስር ተፈታ። ሁለተኛ ነገር ደግሞ ልጄ በጣም በቃ በሽታ ይፈታተነዋል። ልጄን በጣም ወደዋለሁ። ማለት ልጄ ለእኔ ብዙ ነገር ነው የሆነልኝ። ማለት በቃ ያለ አባት ያሳደግኩ ልጄ ነው። ሰው ቤት እየሰራው ምን እያሉ ለልጄ ብዙ ነገር ነው። እኔ ከእኔ እድሜ ቀንሶ ለልጄ ይስጠው። እውነት ለልጄ በጣም በቃ ልጄ በጣም ሲታመም ራሴን ያመኛል። እስቲል አሁን ልጁ ሲያመው በጣም እየተጨነኩ ነበር። ግን አልጫወት ስል በጣም ውስጤ እንትን አለ። አልማዝ ፊቱ ላይ እንደዚህ ስጭን ልጄ ተነስቶ ተጫወተ እና ልጄ በጣም ታመመ። የእግዚአብሔር ሰው ጋር ደወልኩ። የእግዚአብሔር ሰው ልጄ በጣም ታሞብኛል። የእግዚአብሔር ሰው ታረቀኝ ጋርም ደወልኩ። ልጄ ታሞብኛል ቃል አውጡበት አልኩ። በቃ ከዛ ቃል ወጣ። ቃል ሲወጣ ግን ልጄ ተፈወሰ፣ ልጄ ዳነ።
አክብሩት ጌታን ኢየሱስን እስቲ። ከዚህ በላይ ሊያደርግና ሊሰራ የሚችል የሰራዊት ጌታ እግዚአብሔር። አንድ አማኝ ካለ ዛሬ ከቤታችሁ የተወሰደባችሁ ነገር ይመለሳል። ታስሯል ያላችሁት ነገር ዛሬ በቤታችሁ ላይ ታገኛላችሁ። ያለቀበት ጉዳይ ከዚህ በኋላ አንተ ስትሄድ እንደ አዲስ ይጀምራል። ተስፋ የቆረጥከው እንደገና ተስፋው ለምልሞ ታገኘዋለህ። የሌለ ጤንነት ተመልሶ እንደ አዲስ ሰው ሆነ በኢየሱስም ታገኘዋለህ። የተዘጋባችሁ ነገር ከዚህ በኋላ ተከፍቶ ታገኛላችሁ። በደምብ ጩሁና አሜን ብላችሁ ተቀበሉ። ያለቀ ጉዳይ እንደ አዲስ በኢየሱስም ይጀመራል። በጌታ በኢየሱስም ዛሬ ሆነባችሁ። የተዘጋ አንደበት በኢየሱስም ከዚህ በኋላ ይከፈታል። ልትናገር እየወደድክ፣ ልትል እየወደድክ አፍ አጥቶ አንደበት ተከልክለ የምትለው ነገር እስክታጣ ድረስ የተጎሳቀልክበትን ዘመን የሰራዊት ጌታ እግዚአብሔር ያበቃልሃል። ትናገር ዘንድ ከዚህ በኋላ ተፈቅዶልሃል። አራቱ ማዕዘናት በር በኢየሱስም ከፍቼልሃለሁ። በኢየሱስም ከፍቼልሃለሁ። ጩሁና ተከፈተ ማለት ነው። ጨምር፣ ተከፈተ ማለት። ጠላት ዘጊ ነው፣ እግዚአብሔር ግን ከፋች ነው። በደንብ ጩሁና አሜን በለኛ። ጠላት ሁሌ ዘጊ ነው፣ ስራ ሁል ጊዜ ይዘጋል። እግዚአብሔር ግን ከፋች ነው። በጌታ በኢየሱስም ነገሮቻቸው ላይዘጋ ዛሬ ተከፈተ። እስቲ እጆቻችሁን እንዲዘርጉት። እስቲ ጩሁና ተከፈተ በል። ከዚህ በላይ ጩሁና ተከፈተ በል። ለአንዳንዶች የአገልግሎት በር ተከፈተ፣ የቢዝነስ በር ተከፈተ፣ የስራ በር ተከፈተ፣ ያጣችሁት ነገር የምታገኙበት በር ተከፈተ። በኢየሱስም የምትወጡበት በር ተከፈተ፣ የምትገቡበት በር ተከፈተ፣ የትዳር በር ተከፈተ፣ የማህፀን በር ተከፈተ፣ የልጆቻቸውን ፍሬ የምታዩበት በር ተከፈተ። ያጣችሁት ነገር የምታዩበት ጊዜ ሆነባችሁ፣ በኢየሱስም ሆነባችሁ። Okay፣ አንድ ድምፅ ልንገራችሁ፣ አንድ ድምፅ ልንገራችሁ። እግዚአብሔር የሚናገረኝ አንድ ነገር ልንገራችሁ ወይ? አንድ ነገር ልንገራችሁ ወይ? እግዚአብሔር የሚናገረን አንድ ነገር ልንገራችሁ ወይ? ያንቺ ነገር ያንተ ነገር ለማጥፋት ከመች መች እሱ ይገለጣል። በዚህ ከመጣ ነገሩን አጠፋለሁ፣ እገላለሁ፣ እንዲህ አደርጋለሁ ብሎ የሚጠብቁ እያለው እሱ አጠገቡ ላይ ያለ እግዚአብሔር አሳልፎ ከፍታ ያወጣል። ይኸውልህ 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 አጠፋለሁ ደረን እዩ እንትን ፓስተር እንደ ነቢዩ እስቲ ያው ጌታ ፊት እኔ ይኸውልህ ለአንድ ሰው እንዲህ ብዬ አላወራም እንጂ ይኸውልህ ስሙኝ፣ ለዛ ሰው ስለሚገባ የሚጠብቁ በተጠንቀቅ የሚጠብቁ ሰዎች፣ በተጠንቀቅ የሚጠብቁ ሰዎች እያሉ ጌታ እንዲህ ብሎኛል። ዛሬ ከነሱ ፊት ለጴጥሮስ ሶስተኛው በር አውቆ እንደተከፈተ ዛሬ አንተ ስደርሰው ጠላት እንዲህ እያየ አልፎ የሚያመሰግኑ ሰዎች አሉ። አልፎ ከፍታ ላይ "I am prophet ድሬ እንትና" የሚሉ ሰዎችን አያቸዋለሁ ዛሬ በጌታ በኢየሱስ። ሰፈር ላይ ተከልክለ ከሆንክ በዓለም ላይ ትገለጣል። ይኸውልህ አዲስ አበባ ተከልክለ በዓለም ትገለጣለህ። ጋምቤላ ከከለከሉ በዓለም ትገለጣለህ። ይኸውልህ ሐዋሳ ከከለከሉ በዓለም ትገለጣለህ። ሰዎች በአንድ መንደር ሊከለከሉ ይችላሉ። ጌታ ግን እንዲህ ብሎኛል፣ በዓለም ሚዲያ ላይ የሚገለጡ ሰዎች አሉ አለ። ስሙኝ፣ የሚከለከሉ ሰዎች ሳታስፈቅድ ወደ ቤታቸው ገብተህ እኔ እኮ ነቢይ እንትና ይባላለሁ፣ እግዚአብሔር ዛሬ ቤትን እግዚአብሔር አንተን ሰዎች እየረገሙ ወደ ቤታቸው ገብተህ ትባርካቸዋለህ። እየረገሙ ወደ ቤታቸው ገብተህ ዛሬ ትባርካቸዋለህ፣ ትመርቃቸዋለህ፣ ትመርቃቸዋለህ።
እግዚአብሔር
እየጠሉ እየከሰሱ ቆይ እናገኛለን። ከዚያ መለጠ ያለፍ በዚህ ከዚያ መለጠ ያለ